ሁሉንም ማወቅ አለባችሁ ብያለሁና ስለ ቤተ ክርስቲያናችን ወቅታዊ ሁኔታ፣ ወቅታዊም አይደለ፣ የኖረ ነው፣ የቆየ ነው። ነገር ግን ስለ ቤተ ክርስቲያናችን ሁኔታ እኔ ያለኝን ልገልጽ እፈልጋለሁ ለጉባኤው። ይሄ ጉባኤ ቅድም እንደተናገርኩት በዓመት አንድ ጊዜ ብቻ ነው የሚገኘው እና ይሄ እድል እንዲያመልጠኝ አልፈልግም። ማሰማት አለብኝ ያለውን ችግር ሁሉ። ችግሩ ምንድን ነው ትሉኝ እንደሆነ፣ ችግሩ ቤተ ክርስቲያናችን በቅኝ ግዛት ተይዛለች። በቅኝ ገዢዎች ተይዛለች ቤተ ክርስቲያናችን። አዎ፣ በቅኝ ግዛት ተይዛለች። ማወቅ አለባችሁ፣ መረዳት አለባችሁ። ይሄ ጉዳይ በኋላ አልሰማንም አላየንም እንዳትሉ። ማን ነው ቅኝ ገዢው? አንድ ማህበር፣ ሁላችሁም የምታውቁት ማህበር። በምንድን ነው ወደ ቅኝ ግዛት የተዳረገችው? በገንዘብ፣ በራስዋ ገንዘብ፣ በራስዋ ገንዘብ፣ ከራስዋ በተሰበሰበ ገንዘብ በቅኝ ግዛት እንድትገዛ አድርጓታል። አዎ፣ ይሄ ከዚህ የባሰ ክፉ ነገር የለም። በእውነቱ ቤተ ክርስቲያናችን እንግዲህ መቼም ቅዱስ ጳውሎስ፣ ጌታችን ኢየሱስ ክርስቶስ በራእይ ለቅዱስ ጳውሎስ ንግር ወኢታርምም ነው ያለው። እኔ እናገራለሁ፣ በስራ ላይ መዋል አለማዋሉ የእናንተ ጉዳይ ነው። እኔ ግን ከራሴ አወርዳለሁ ይህን ጉዳይ፣ ከራሴ አወርዳለሁ ይህን ጉዳይ። አዎ፣ ይህ ነገር ቤተ ክርስቲያናችን መብቷ፣ ክብሯ፣ ሀብቷ ሁሉ ተወስደዋል። ብትወድም ባትወድም ተወስደዋል። ክብሯ ተነፍጓል። መብቷ ተወስደዋል። ገንዘቧ፣ ንብረቷ ተወስደዋል። ይሄ መመለስ አለበት። ባለፈው ዓመት እዚህ አንድ ውሳኔ ያሳልፋችኋል። አንድ ውሳኔ አሳልፈዋል። ይሄ ጉባኤ ባለፈው ዓመት በቁጥጥር ስር ይዋል፣ ማህበሩ በቁጥጥር ስር ይዋል፣ ቤተ ክርስቲያን ትቆጣጠረው፣ ወደ ስርዓት ወደ ሕግ ይግባ ብላችሁ ውሳኔ አሳልፋችኋል። በዚች ጉባኤ፣ በእንደዚህ አይነቱ ጉባኤ አንድም አልተደረገም። ምክንያቱም እነሱም ፈቃደኞች አይደሉም። ማንስ ጠይቋቸው እንዴ? እና ይህ ጉዳይ ሁላችሁም እንድታውቁ ፈልጋለሁ። እኔ መናገር ማወጅ ነው እንጂ እኔ ብቻዬን የምሰራው ነገር የለም። ቤተ ክርስቲያናችን ከቅኝ ተገዥነት ትውጣ፣ ካህናቱ ከሰቀቀን፣ ከችግር፣ ከመከራ ይውጡ። እኔ መልእክቴን ማስተላለፍ አለብኝ። ቤትም ቢሆን፣ ቤትም ቢሆን መልእክቴን ማስተላለፍ አለብኝ። አዎ፣ እኔ እችን ቤተ ክርስቲያን ለመጠበቅ ነው የተቀመጥኩ ብዬ ነው የማምነው። እችን ቤተ ክርስቲያን ለመጠበቅ ነው። ሁለት ቤተ ክርስቲያን የለም። በኦርቶዶክስ ቤተ ክርስቲያን ውስጥ አንድ ቤተ ክርስቲያን፣ አንዷን ቤተ ክርስቲያን ብቻ ነው የምመራው እኔ። ሌላ ቤተ ክርስቲያን የለም። ሁለት ቤተ ክርስቲያን ልመራ አይደል የተቀበልኩት። ሁለት ቤተ ክርስቲያን ልመራ አልተቀመጥኩም። አንድ ኦርቶዶክሳዊት ታሪካዊት ቅድስቲቱን ቤተ ክርስቲያን ልመራ ነው የተቀመጥኩትና ይህን ጉዳይ አሁን እናንተ በዚህ አዋጅ ወይም በዚሁ መግለጫ እንድትሰሩበት ነው እየነገርኳችሁ ያላችሁት። እኔ አባ ማትያስ አላበደም። አዎ፣ መልእክቱን እያስተላለፈ ነው ያለው። መልእክቴን እያስተላለፍኩ ነው ያለሁት ለእናንተ። አዎ፣ ስለዚህ ይህን መልእክት በጸጋ ተቀበሉልኝ ብዬ እማጸናችኋለሁ።
እና እግዚአብሔር ይባርከን ይቀድሰን፣ ጉባኤያችንን ይባርክልን ይቀድስልን፣ ሰላማዊ ጉባኤ ያድርግልን። የቤተ ክርስቲያን ጉዳይ ስለሆነ ነው፣ የቤተ ክርስቲያኗ ችግር ስለሆነ ነው የተናገርኩት።